ቤተሰብ ዛሬም በሀይሚና በብሩኬ በማሂ በሮዛ ነው የመጣሁት ማለት ነው። በመጀመሪያ like እና subscribe የምታደርጉ ልጆች ከልብ አመሰግናለሁ ማለት ነው። አሁንም ቪዲዮ ስታዩ like እና subscribe ማድረጋችሁን አትርሱ ማለት ነው። ሌላው ደግሞ ሀይሚ እህታችን ሰሞኑ በጣም ጠፍታ ነበረ። ብዙዎቻችን ፍትህ ለሀይሚ፣ ሀይሚ የት ሄዳ ነው ናፍቃናለች እያላችሁ ብዙዎቻችሁ ተጨንቃችሁ ነበረ። ብዙዎቻችሁም ብዙ ነገር ብላችሁ ነበረ። ግን ትላንትና ማታ በራሷ ቤት ከች ብላልናለች። ብዙዎቻችን ደስ ብሎናል። እውነቴ ነው የምላችሁ ጠፍታ ነበረ፣ ለአንድ 5 ቀን እንደዛ ጠፍታ ነበረ ማለት ነው። ስለዚህ ትላንት ማታ በራሷ ቤት ለሮዛ መልስ ልሰጣት መታለች ማለት ነው። እንግዲህ ሮዛ ለሕግ ልትቀርብ ክስ ቀርቦባታል ማለት ነው። የሀይሚ ደጋፊዎች ሮዛን አንላቃትም፣ አንፋታትም፣ ለህግ ትቅረብ እያሉ ሁላቸውም ድምጻቸው አሰምተዋል ማለት ነው። ስለዚህ ሁላችንንም ከሀይሚ ጎን ቆመን ሮዛን ማስወገድ አለብን ማለት ነው። ሮዛ ሀይሚና ብሩኬ እንዲለያዩ መንገድ እያመቻቸች ነው ማለት ነው። ስለዚህ እኛ ደግሞ በአጭር ነው ማለት ነው ሮዛ ለህግ እንድትቀርብ ድምጻችን ማሰማት አለብን ማለት ነው። ሁላችሁም የሀይሚ ደጋፊ ነኝ፣ ሀይሚ እወዳታለሁ የምትሉ ሁላችሁም ከትንሽ YouTuber እስከ ትልቅ YouTuber የሆናችሁ ከሀይሚ ጎን ቆማችሁ ድምጻችሁ ማሰማት አለባችሁ። ሁላችንንም ተባብረን ሮዛን ማስወገድ አለብን ማለት ነው። አይታችኋል አይደለም? ባለፈ ሀሰን ሲዘባረርቅ ማለት ነው። ዛሬ የተናገረው ሌላ፣ ነገ የሚናገረው ሌላ። ከዛ የሀይሚ ደጋፊዎች ሁላቸውም አድማ አድርገው ሀሰን ከሁለታቸው መሀል ውጣ ተብሎ ወጣ ማለት ነው። አሁን ሀሰን ከሀይሚ ጋር ቪዲዮ እየሰራ አይደለም። ምክንያቱም እሱ ራሱ አስታራቂ ሳይሆን እንደውም በቃ ሀይሚና ብሩኬ እንዲለያዩ መንገድ እያመቻቸ ነው እንጂ ሁለቱንም እንዲታረቁ አይፈልግም ማለት ነው። Commentator ኦች ደግሞ ነገር ስራውን ሲያዩ አይ አንተ ምትሆን ሰው አይደለህም፣ ከሁለቱም መሀል ብትወጣ ይሻልሃል ብለው ብዙ ልጆች አስተያየት ሰጥተው ነበረ። ግን ይኸው እሱም ደግሞ comment አንብቦ ሁለተኛ በሀይሚ ቻናል ወይም ደግሞ ከሀይሚ ጋር መምጣት አቁመዋል ማለት ነው። ሮዛም ደግሞ እንደዛ ማስወገድ አለብን። ሮዛ አርፋ መቀመጥ አለባት፣ ትውጣ። ስለዚህ ይሄ ብሩኬን አፈቀርኩት፣ ብሩኬን ካላፈቀርኩ እሞታለሁ የምትለውን በህግ መጠየቅ አለባት። ሲቀጥል ሮዛ የአራት ልጆች እናት ናት ተባለ። የአራት ልጆች እናት ከሆነ ስለዚህ ብሩኬ ጋር ምን ልትሰራ ነው የመጣች? መቼም ሀይሚና ብሩኬ አይለያዩም። በሁለታቸው ነው የሚያምረው። እውነቴ ነው የምላችሁ፣ በሁለታቸው ነው የሚያምረው ማለት ነው። ስለዚህ ሮዛ ህይወቷም ሳታጠፋ፣ ትልቅ ቦታ ሳትደርስ፣ ሳታብድ፣ ፀጉሯ ሳትነጭ፣ ራቆቷ ሳትሄድ በአጭሩ ነው ህግ ቦታ ማቅረብ አለባት ሀይሚን ማለት ነው። ትላንትና የመጣችው ለመታረቅ ሳይሆን ለሮዛ መልስ ልሰጣት ነው የመጣችው ማለት ነው። ግን በጣም ነው ያደነኳት። እውነቴ ነው የምላችሁ። እኛ ራሱ ከሀይሚን ብዙ ነገር መማር እንችላለን። እኛ ራሱ ከሀይሚን ብዙ ነገር መኮረጅ እንችላለን። እውነቴ ነው የምላችሁ። ስለዚህ ሀይሚ በጣም ነው ማደንቃት። በጣም በጣም ባለፈ ከ5 ቀን በፊት ለብሩኬ አስረግጣው ነግራው ከዛም በኋላ ጠፋች እና ያው በመሀሉም ደግሞ ብሩኬ በጣም እየቆጨው ነበረ። በራሱ ቤት ላይ ተናግረዋል። ከአሁን በኋላ ግን እኔ ከሀይሚ ጋር ሰላም መፍጠር ነው ፈልገው ብሎ ያው አንድ አፉ ተናግረዋል። ግን ከአሁን በኋላ ያው ይታረቃሉ። እንግዲህ ያው እናንተ በጉጉት ተጠብቋቸው ማለት ነው። ብዙዎቻችሁ ሀይሚና ብሩኬ አይለያዩም አንድ ናችሁ እያላችሁ ብዙዎቻችሁ ይታረቁልን እያላችሁ ነው። ስለዚህ አሁንም ቢሆን ብሩኬና ሀይሚ እንዲታረቁ ከፈለጋችሁ ሮዛን ከመሀል ማስወጣት አለባችሁ እንድትወጣ። ሁላችሁንም ከትንሽ YouTuber እስከ ትልቅ YouTuber ያላችሁ ሮዛን ማስወገድ አለባችሁ። ሮዛ አንቺ ሰድበሽዋል፣ አንቺ ሰድበሽ ከቤት አባረርሽው፣ አንቺ ስታበረሪ ደግሞ እኔን አፈቀርኩት ብላ ለሀይሚ መልስ ሰጥታታለች።
ሀይሚም ደግሞ የመለሰችላትን መልስ ሁላችሁም ሰምታችኋል ማለት ነው። ስለዚህ እቺ ልጅ ሁለቱንም ተጣልተው እንዲለያዩ ነው እንጂ ታርቀው አንድ ላይ እንዲኖሩ አትፈልግም። ስለዚህ ሮዛ ለህግ ትቅረብ፣ ሮዛ ለህግ ትቅረብ። እውነቴ ነው የምላችሁ፣ ሁላችሁም ከሀይሚ ጎን መቆም አለባችሁ። ሀይሚና ብሩኬ አይለያዩም፣ አንድ ናቸው የምትሉ የምትወዷቸው ሰዎች ከሀይሚና ከብሩኬ ጎን መሆን አለባቸው። ወንድ ልጅ በትንሽ ነገር ይሳስታል ወገኖቼ። ሴት ልጅ ትሻላለች። በዚህ ሴት ልጅ ትሻላል። ወንዶች ግን እውነቴ ነው እንደ ሕፃን ልጅ በትንሽ ነገር ይታልላሉ። ግን ይሄ ነገር እንዳይፈጠር ደግሞ ሁላችንንም በጋራ ሆነን በጋራ ቆመን ድምጻችን ማሰማት አለብን። ሀይሚ ከሁለቱንም ሮዛ ከሁለቱንም መሀል ትውጣ። ጥሩ ሰው አይደለችም። አጭበርባሪ ናት። የወንድ ሌባ ናት። እውነቴ ነው የምላችሁ የወንድ ሌባ ናት ማለት ነው። ግን እሷ ልጅ ግን subscribe ላደርጋት ነበረ፣ ያው አልመጣልኝም። መቼም subscribe ይኖራት እንትን ቻናል ይኖራታል። Subscribe ላረጋት ነበረ አላገኘኋትም ማለት ነው። Share ካረጓት በየቻናላቸው በየቤታቸው ስፈልጋትም ደግሞ አላገኘኋትም። እንግዲህ ሮዜ ስነ ስርዓት መያዝ አለባት። ጥጓን መያዝ ጥጓን ይዛ መቀመጥ አለባት። መወላገድ የለባትም። ስለዚህ የሰው ባል፣ የሰው ጓደኛ፣ የሰው ፍቅረኛ መቅማት ጥሩ አይደለም። እውነቴ ነው የምላችሁ። ስለዚህ እሷም ባለፈ ብሩኬን ብሏት አንቺን በሃይማኖትሽ እኔን በሃይማኖቴ እና የሚያምርም ደግሞ በየሃይማኖታችን ነው ብሎ መልስ ሰጥተዋታል ማለት ነው። ብሩኬም እኮ የገባው ነው፣ ጎበዝ ነው። እና በእኔ የመጣ ደግሞ ህይወትሽም እንዲበላሽ ስምሽም እንዲጠፋ አልፈልግም፣ ህይወትሽም እንድታጠፊም አልፈልግም። ስለዚህ በአጭሩ ከኔ ህይወት ላይ ውጪ ብሎ አስረግጦ ነገራት ማለት ነው። ከዛም በኋላ ግን አልመጣም ማለት ነው። እና እሱን ብሩኬ ራሱ የሚፈልግ ሀይሚ ናት። መቼም እንደ መጀመሪያ የሚሆን ነገር የለም። ምንም ምንም ይሁን እንደ መጀመሪያ የሚሆን ነገር የለም። ፍቅረኛም ይሁን ጓደኛም ይሁን ምንም ይሁን እንደ መጀመሪያ የሚሆን ነገር የለም ማለት ነው። ስለዚህ ወገኖቼ ሁላችንንም በጋራ ቆመን ሮዛን ከሀይሚና ከብሩኬ መሀል እንድትወጣ እናድርጋት ማለት ነው። ያው ታውቃላችሁ YouTube channel ያላቸው ሰዎች ለ commentator ኦች ይሰማሉ ማለት ነው። የሀይሚ ደጋፊዎች ደግሞ ጀግና አንበሳ ናችሁ ማለት ነው። እውነቴ ነው፣ ጀግና ናችሁ ማለት ነው። ስለዚህ ሁላችንንም ከሀይሚ ጎን እንቆም።